ልጆች ሁሉ በኢየሱስ ክርስቶስ ስም ስልጣን ወደ ፍቅርህ ልጅ መንግስት ወደ ኢየሱስ ክርስቶስ እንዲመጡ እንድትረዳቸው ጌታ እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። መንፈስ ቅዱስ በመካከላችን ኢየሱስን እንድታከብረው ምን እንደምንናገር አናውቅም። ነገር ግን አንተ የሚያስፈልገንን ንግግር ሁሉ በሚያስፈልገን ሁኔታ ስለምትገልጥ ለአንተ ሁሉን ነገር አሳልፈን እንሰጣለን። መንፈስ ቅዱስ እግዚአብሔር ነህ። አንተ ሁሉ ነገራችንን እንድትቆጣጠር ለአንተ አሳልፈን ሰጠን። ክብር ሁሉ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ሰው በሆነው በክርስቶስ ኢየሱስ በጌታችን ስም ጸለይነ። አሜን።
አሜን አሜን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን። በፌስቡክም በዩቲዩብም ለማስተላለፍ እየሞከርኩ ነው። ዩቲዩብ ላይ እና ፌስቡክ ላይ የምትከታተሉ ወገኖች አንዴ የሚሰማ ከሆነ ድምፄ፣ መሪጌታም ሲናገር የምትሰሙ ከሆነ confirm አድርጉኝ። ይሰማናል በሉ፣ ይሰማናል በሉ። ማይሰማ ከሆነ በደንብ ድምፁን ከፍ አደርገዋለሁኝ። የመሪጌታ ድምፅ በደንብ ይሰማል። የመሪጌታ okay። እንግዲያውስ ከፍ አደርገዋለሁ እኔ ከዚህ። አዎ የኔ ያው ቀጥታ ስለሆነ ነው፣ ከዚህኛው ከ speaker ኡ ከማይክሮፎኑ ስለሚወስድ ነው። ቲክቶኩ ግን ከስልኩ ላይ ስለሆነ ድምፁ የሚመጣው ለዛ ነው። ግን በደንብ ይሰማል። አሁን ጨምሬዋለሁ ድምፁን። እስቲ መሪጌታ እንግዲህ ሰላምታ ሰጥተናል፣ ጸልየናል። ዛሬ እንደ እግዚአብሔር ፈቃድ በኦርቶዶክስ ቤተ እምነት ውስጥ ለፍጡር አምልኮ እንዴት ባለ መንገድ እንደሚቀርብ ማስረጃና መረጃ ይዘን የመጣ ነው እና አንዳንዶች ማርያምንም ሆነ መላእክትንም ሆነ ቅዱሳን ጻድቃን ሰማዕታት ተብለው የሚጠሩትንም ሆነ አናመልክም፣ እኛ አምልከን አናውቅም የሚል በጣም ጉንጭ አልፋ የሆነ ክርክርና ያው ምንም ተጨባጭ ነገር ሳይኖራቸው በተለይም ይሄ ሰንበት ተማሪው በጣም አስቸጋሪ ነውና እኛ አናመልክም ነው የሚለው። እየወጡም በየመድረኩ ላይ የሚናገሩት እኛ አምልከን አናውቅም ብለው ሽምጥጥ አድርገው ነው የሚክዱትና ፍየል ወዲያ ቅዝምዝም ወዲህ እንደሚባለው እነሱ የሚሉት ይሄን ቢሆንም ሊቃውንቱ የሚባሉት በመጻሕፍትም ሆነ በአምልኮ ስርዓት ውስጥ ለማርያምም ለሌሎችም ፍጡራን ቀጥታ አምልኮ እያቀረቡ ያሉበት ሁኔታ አለ እና ከሱ እንጀምር እና ራሱ አምልኮ ከሚለው ብትጀምርልን እና አምልኮ ምንድን ነው፣ አምልኮ ማለት ምን ማለት ነው ከሚለው ብንነሳ ጥሩ ነው። በዛው ድምፅህንም እያስተካከል እንሄዳለን።
እግዚአብሔር የተባረከ ይሁን። መጋቢ በድጋሚ እግዚአብሔር ይባርክህ። እንግዲህ ምናልባት ካነሳኸው ርዕስ አንጻር ስናየው አምልኮ ሰፊ ርዕስ ነው። አምልኮ ማለት ያው እንግዲህ ለአንድ ነገር መገዛት ማለት ነው። መገዛት ማለት ነው እና ብዙ ሰዎች አምልኮ ሲባል መዝሙር የሆነ የሆነ ነገር ማድረግ ይመስላቸዋል። ለዛ ሰዎች ልባቸው ላመነበት ልባቸው ለተመካበት ነገር መገዛት ማለት ነው። በአጭሩ አምልኮ መለከ ገዛ ነው። አምልኮ እንግዲህ የሰው ልጅ እግዚአብሔር የሚባለውን አምላክ ገዢ እንደሆነ፣ ፈጣሪ እንደሆነ፣ ሁሉን ቻይ እንደሆነ፣ ሁሉን የፈጠረ እንደሆነ ያመነ ሰው እግዚአብሔርን ያመልካል። የለም እግዚአብሔር ደግሞ የሚመለከው በሌላ በኩል ነው። እግዚአብሔር በቀጥታ አይመለክም፣ እግዚአብሔር በተዘዋዋሪ ነው የሚመለክ ብለው ደግሞ የሚያምኑ ሰዎች ያ ተዘዋዋሪ ብለው ያስቀመጡትን ነገር በእርሱ በኩል እሱን ያመልካሉ፣ እርሱ ወደ እግዚአብሔር ያደርስልናል ብለው ያምናሉ ማለት ነው።
ስለዚህ የሚያመልኩት በቀጥታ እግዚአብሔርን ካልሆነ ወደ እግዚአብሔር አምልኳችንን ያደርስልናል ብለው ያመኑትና የተገዙለት የተመኩት ነገር የትኛውም የተቀረጸ ነገር ወይም ምስል ሁሉ አምላክ የሆንባቸውና ያንን ነገር ያመልኩታል ማለት ነው። እንግዲህ ምናልባት ብሉይ ኪዳን ላይ እግዚአብሔር ለእስራኤል ሕዝብ የሰጠው ትእዛዝ አንዱ አምልኮ ነው። አምልኮ ነው። አምልኮ ቅድም እንዳልኩት መገዛት ነው። በዘጸአት መጽሐፍ ሁላችንም እንደምናውቀው ዘጸአት መጽሐፍ ምዕራፍ 20 ላይ እግዚአብሔር እስራኤልን ከግብፅ ባርነት ነፃ ካወጣ በኋላ እግዚአብሔር የሰጠው ታላቁ ትእዛዝ፣ በብሉይ ኪዳን ለእስራኤል የሰጠው ትእዛዝ ዘጸአት ምዕራፍ 20 ላይ የተጻፈው ከግብፅ ምድር ከባርነት ቤት ያወጣሁ፣ ከግብፅ ምድር፣ ከምድሩ ብቻ አይደለም፣ ከባርነት ቤት፣ ስትገዛ ከነበርክበት ቤት፣ ስታመልከው ከነበርክበት ቤት። ምክንያቱም ግብፅ ላይ እየተገዛህ እግዚአብሔር የሚባለውን ማምለክ አይቻልም። የምታመልከው ግብፃውያን የጠፈጠፉትን፣ የሰሩትን፣ የመሰሉትን ምስል ነው ወይም ቅርጽ ነው። ቅርጻ ቅርጽ ማለት ነው። ስለዚህ ከዛ ባርነት ከዛ ቀንበር ያወጣሁህ እግዚአብሔር አምላክህ እኔ ነኝ ይላል። እግዚአብሔር አምላክህ እኔ ነኝ። ስለዚህ ከእኔ በቀር ሌሎች አማልክት አይሁኑልህ። ግብፅ ላይ ብዙ ልምምድ አድርገሃል። ግብፅ ላይ ብዙ የአምልኮ ስርዓት ፈጽመሃል። ለምን? ባሪያ ስለሆንክ ለጌቶችህ መገዛትህ የግድ ነው። ስለዚህ እነርሱም ያመልኩትን አምልከሃል። አሁን ግን እኔ ከዛ ባርነት፣ ከዛ ባዕድ አምልኮ፣ ከዛ ጣዖት አምልኮ፣ ከዛ ምስል አምልኮ ነፃ አውጥቻለሁና ከእኔ በቀር፣ ክብር ለእግዚአብሔር ይሁን። ነፃ የወጣ ሰው አየህ፣ ከእኔ በቀር ሌሎች አማልክት አይሁኑ። አይሁኑልህ ማለት ምን ማለት ነው መሰለህ? አታድርጋቸው። አማልክት ናቸው አትበላቸው። የእኔ አማልክት እነዚህ ናቸው አትበላቸው። እነ ተሙዝን ምናምን፣ ባለፈውም አንተም በጣም በሚገባ የግብፅን አማልክት የሆነ ጊዜ ስትናገር ሰምቻ። ብዙ አማልክት አሉ ግብፅ ላይ። ግብፅ ላይ ሰዎች ጉልበታቸውን ብቻ አይደለም የገበሩ፣ አእምሯቸውንም ጭምር ነው። ስልብ ነው የሆኑት፣ ተሰልበው ነው የኖሩት። በአምልኮ የሚያመልኩት ግብፃውያን የሚያመልኩትን ባዕድ አምልኮ ነው የሚገዙት በጉልበታቸው። እዩት፣ ለመብላት እንኳ የግድ ተደፍተው ነው፣ ጉልበታቸውን ገብረው ነው። ስለዚህ እነዚህ ሰዎች ነፃ ከወጡ በኋላ ነፃ ያወጣቸውን፣ ቅድም እንዳልኩት ነፃ ላወጣቸው መገዛት፣ ነፃ ያወጣቸውን ማምለክ። ከእኔ በቀር ሌሎች አማልክት አይሁኑ መጀመሪያው ነው። አማልክት ምትላቸው፣ ምትመካባቸው፣ እንደዚህ ያደርጉልኛል ምትላቸው ነገሮች አይኑሩህ እያለ ነው። ከዛ ቀጥሎ ግን እግዚአብሔር እንዲህ አለ፣ በላይ በሰማይ ካለው፣ በላይ በሰማይ ካለው፣ በታች በምድር ካለው፣ ክብር ለኢየሱስ ይሁን። በታች በምድር ካለው፣ ከምድርም በታች፣ እሱን አሳያለሁ አዲስ ኪዳን ላይ። ኢየሱስ ስሙ የተባረከ ይሁን የኔ ጌታ። ያው በላይ በሰማይ በታች በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። አይቷል እግዚአብሔር። አየህ፣ ይህ ህዝብ ምን ምን እያደረገ ነው? በባህር ላሉት፣ በታች በምድር በውቅያኖስ ላሉት ይሰግድ ነበር። በላይ በሰማይ በከዋክብት በጨረቃ በሌሎችም ነገሮች ተቀርጸው የተሰጡትን ነገሮች ያመልክ ነበር። ለነዛ ይገዛ ነበር። እነዛ ገንዘቦቹ ነበሩ። ግድ ነው ያን ማድረግ። በግብፅ እየተገዛ በግብፅ ባርነት ሆነ ያን ላለማድረግ አትችልም። መብት የለህም ወንድሜ። ነፍሰ ጡር ሴት ገብታ ጭቃ ማቡካት፣ ጡብ መጠፍጠፍ የግዷ ነው። ለምን ወዳ አይደለም።
እረፍት እንኳ የላትም። ስለዚህ ከዛ ባርነት ቀንበር ነፃ ካወጣ እንግዲያስ ነፃ ያወጣህን አምላክህን እግዚአብሔር ብቻ አምልክ የሚል ትእዛዝ ይሰጣል እግዚአብሔር። ስለዚህ የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ ካለ በኋላ አትስገድላቸው ይላል። አሁን በዝርዝር ሊያስቀምጠው ይሰግዳል። መጀመሪያ ለእነዚህ እንትን ይላል፣ ለራሱ ያደርጋቸዋል፣ ገንዘብ ያደርጋቸዋል፣ የኔ አማልክት ናቸው ይላቸዋል። ምናልባት እንዳይረዝምብኝ እንጂ ለምሳሌ እስራኤል ከግብፅ የለመደውን ነው በፊታችን የሚሄዱ አማልክት ስራልን ያሉት አሮንን። ሙሴና እግዚአብሔር ሲነጋገሩ አሮንን ስራልን በሕግ አምላክ ያሉት ያዩትን እንዲሰራላቸው ነው። የተመለከቱትን እንዲሰራላቸው ነው። በነገራችን በእኛ ሕዝብ ላይ የመጣው ዕጣ ፋንታ ይሄ ነው። ይሄንን ነው የእኛ ቤተ ክርስቲያን ተቀብላ የምታስተናግደው። በፊት የሚሄዱ አማልክት ተሸክመዋቸው የሚንቀሳቀሱ ስዕለ አድኅኖ የሚባሉ ቅርጻ ቅርጾች፣ ታቦት ተብሎ የተቀረጸው እነዚህ ነገሮች ከየት ነው የመጡ ብትለኝ ከዛኛው ነው፣ ከእስራኤል አይደለም። የእስራኤል እኮ የለም፣ ስዕለ አድኅኖ አልነበራትም እስራኤል። በነገራችን ላይ ስዕለ አድኅኖ የሚባል አልነበረ። ሁልጊዜ የሚጠቅሷት ይቺ ኪሩብ ምናምን የምትለው ታቦቱ ላይ ታቦቱ ሳይኖር ኪሩብ የለም። አሁን ታቦቱ ከሌለ ኪሩብም የለም። ለምን? ሁሉም የተከናወነው ታቦቱ ላይ ስለሆነ። ስለዚህ ምንድን ነው ያለው? አትስገድላቸዋል እግዚአብሔር። አይሰግድ ነበር፣ አትስገድ አለ። ለምን? በቃ በፍጹም ከእንግዲህ በኋላ ማፎንደድ ያቆማል፣ ያበቃል። ለምን? ነፃ ወጣሃል እስራኤል እያለ እግዚአብሔር ይናገራል። ቀጥሎ ምንድን ነው ያለው? አታምልካቸው። እንግዲህ አምልኮ መገዛት ሲሆን በአምልኮ ውስጥ የሚካተቱ ቅድም የዘረዘርኳቸው እንደ ዝማሬ፣ እንደ ቅዳሴ፣ እንደ ውዳሴ፣ እንደ ቅኔ ምናምን ነገሮች ይካተታሉ። አምልኮ ውስጥ ነው እነዚህ የሚካተቱ። የመጀመሪያው ግን የምናመልካቸውን መምረጥ ነው። ስለዚህ የምታመልኩትን ምረጡ ነው። የምታመልኩት እዛ የለመዳችሁትን ሳይሆን እኔን ነው እያለ ነው እግዚአብሔር። ለምን እኔ ቀጥሎ የሚለውን ልንገራችሁ፣ ቀናተኛ አምላክ ነኝ ይላል እግዚአብሔር። ቡሩክ ይሁን። አይ እግዚአብሔር ክብሩን ለማንም የማይሰጥ ቀናተኛ አምላክ ነው። እግዚአብሔር በምን ይቀናል ብትለኝ መጋቢ፣ በአምልኮ። አምልኮውን ለሌላ ከሰጠባት እግዚአብሔር ይችን ነገር ለማንም እንድትሰጥ አይፈልግም፣ አይፈልግም፣ አይፈልግም። ስለዚህ አምልኮ እንዲሁ ባጭሩ ልበለው ይህን ይመስላል። አምልኮ ለእግዚአብሔር ብቻ ነው።
ድንቅ ነው
የሚል እንትን ልስጥና ወደሚቀጥለው እንድንሄድ ነው። ተባረክ።
በጣም በጣም ድንቅ ነው። ጥሩ ሀሳብ ነው የተነሳው። እንግዲህ ያው መለከ መለከ ገዛ ከሚለው ነው የተነሳኸው። የግዕዝ ያው ቃል እንደሆነ ጠቅሰህልናል። መለከ ከዛ ደግሞ አምላክም ሲሆን ወደ አምላክ ስናመጣው አምላክ ገዢ ነው። አምላክ ስንል ገዢ ነው። አምልኮ ስንል ደግሞ መገዛት ማለት ነው። መገዛት ማለት ነው። So አንድ ሰው አምልኮውን የሚፈጽመው ቅድም በተዘረዘሩት መሰረት በስግደት፣ በዜማና በቅኔ በመዘመር፣ ያ የሚያመልከው አምላክ የሚደሰትበትን ነገር በማድረግ፣ እሱ order ያደረገውን፣ እርሱ ይሁንልኝ ይሄ ነው የሚሆነው ያለውን በዛ መንገድ ነው እንዲከናወንለት በፈለገው መንገድ ነው የሚያመልከው ማለት ነው። ወደ እግዚአብሔርም ስንመጣ እግዚአብሔር በምን አይነት ሁኔታ መመለክ እንዳለበት ለእስራኤል ትእዛዝ ሰጥቷል። ቀለም ጭምር በመምረጥ በጣም detail እንዴት ባለ ሁኔታ መስዋዕት እንደሚሰዋ፣ እንዴት ባለ መንገድ እግዚአብሔር ማገልገል እንደሚቻል፣ የካህናቱን አገልግሎት ስርዓት፣ የመቅደሱን የድንኳኑን ስርዓት detail ነው ይሄ እግዚአብሔር እንዴት መመለክ እንዳለበት የሰጠውን ትእዛዝ ነው። በተለይ ብሉይ ኪዳን ስንመለከት። ወደ አዲስ ኪዳን ስንመጣ ደግሞ እግዚአብሔር በእውነትና በመንፈስ የሚሰገድለት አምላክ እንደሆነ፣ ማለት ያንን demand እንደሚያደርግ፣ አብ እንዲህ ያሉትን ይፈልጋል ብሎ በተለይ ዮሐንስ ወንጌል ምዕራፍ 4 ላይ ለሴቲቱ ጌታ ኢየሱስ ሲናገር ትዝ የሚልህ ከሆነ እሱን ነው የሚላት። ማለት በእውነትና በመንፈስ እንዲሰግዱለት አብ ይፈልጋል። እንዲህ ያሉትን ነው የሚለው። እንዲህ ያሉትን። So መገዛት ከሆነ አምልኮ የነፍሳችን ገዢ፣ የመንፈሳችን ገዢ፣ የስጋችን ገዢ እግዚአብሔር ነው ማለት ነው። እግዚአብሔር ነው። ምንም አይነት በእግዚአብሔር ስፍራ ላይ ቆሞ ሊመለክ የሚገባው ምንም አይነት ፍጡር መኖር የለበትም። ምንም አይነት on behalf of በእግዚአብሔር ምትክ፣ አሁን እንደምታውቀው ስዕሉ ይወክላል ነው የሚሉት። ይህንን እግዚአብሔርን ይወክላል ስዕል ሲቆም ወደ ስዕሉ ምንጸልየውም ሆነ ምንሰግደውም እግዚአብሔርን ስለሚወክል ነው የሚሉ አሉ። አፋቸውን ሞልተው።
የገለጠበት መንገድ ቅድም አንተም ጠቆም አድርገህ ያለፍከው የዮሐንስ ወንጌል ምዕራፍ 4 ነው። ወሳኝ መልእክት ነው እሱ። ዮሐንስ ወንጌል ምዕራፍ 4 የእስራኤልን አምልኮ ሽሮታል። አመነም አላመነም ብትንትኑን ነው ያወጣው። የሲናውን ሕግ፣ በሲና የተሰጠው ሕግ ቀርቷል። እሱ ቢኖር እርግጠኛ ነኝ ጌታ ራሱ የሚቸገር ነው የሚመስለኝ። እሱም ባያፈርሰው ኑሮ፣ ስላፈረሰው ነው አሁን ሰዎች ሲያመልኩ ዝም የሚለው፣ ያን ትቼዋለሁ ስላለ ነው። ባይተወው ኑሮ ይቀስፍሃል። ዋጋ ዋጋዋን ነው የሚሰጠው። አሁን የምነግራችሁ አምልኮ ነው ብሎ ይናገራል። እሺ፣ እዚህ ላይ እንናገር። ቁጥር 22 ላይ፣ 4:22 ላይ፣ ይቅርታ፣ ከ21 ጀምሮ ያለው፣ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም፣ ተራራው ሌላ ነው፣ ኢየሩሳሌም ሌላ ነች። ወይም በኢየሩሳሌም ለአብ የማትሰግዱበት ነው ያለ። የምትሰግዱበት አላለ። አላጠናከረውም፣ አፈረሰው እንጂ። ስሙ ይባረክ የኔ ጌታ። ሃሌሉያ። ያው አፍርሶ ነው የለቀቀው። ተራራ አትመልከች፣ ኢየሩሳሌምንም አይተሽ አትደንግጭ። ሳምራዊት ናት። እንዴ ኢየሩሳሌም ሲባል እኮ እንዴት ነው? በቃ ተስፋው ቅድም የተናገርነው ለሆነ ለሆነ ነገር ነበረ፣ የለም። በነገራችን ስግደት ግንባር ማቀርቀር ብቻም አይደለም። ስግደት የመንፈስ ነው። በነገራችን መገዛት ነው። ቅድም ብለናል እኮ መስገድ ማለት 40 ጊዜ ስገድ፣ 80 ጊዜ፣ እኔ ደግሞ የተወሰነውን ሰግድልሃለሁ፣ የቀረውን ደግሞ ገንዘብ ትከፍላለህ በሚል እሱ እንትን ሰውነትን ለማድከም ነው። ግንባርን ብትቆፈቁፍ በፍጹም እሱን በድለው አላለም። በነገራ ስግደት ማለት ሙሉ በሙሉ መሰጠት ነው። እሱን እዚህ ላይ ገለጠው እኮ ጌታ ገለጠው። እዚህ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ በምን በእውነት ይችን ያዙልኝ፣ በሐሰት የሚሰግዱ አሉ። ከእንግዲህ በኋላ በተራራ ብትሰግዱ ይለናል። ስለዚህ ጳውሎስ ስለ አምልኮ ሲናገር ይህንን ሲያጠናክር በፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 3 ላይ እኛ በመንፈስ እግዚአብሔርን የምናመልክ፣ ክብር ለኢየሱስ ይሁን። እኛ በመንፈስ በምናየው በጠረብ ነው በቀረጽ ነው፣ በመሰል ነው፣ ባስቀመጥ ነው ፎቶ አይደለም ያለው፣ በመንፈስ። ክብር ለኢየሱስ ሲሆን ከኢየሱስ የተማረ እንዲህ ነው የተረዳው። ከኢየሱስ የተማረ፣ ከመምህሩ የተማረ እንደዚህ ነው የተረዳው አምልኮን። በምንድን ነው አለ? እኛስ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም መረግዱን፣ ከርቤውን፣ ምናምኑን፣ ዕጣኑን፣ መብራቱን፣ መቅረዙን ምናምን ያውቀዋል ጳውሎስ። የለም እሱ ሁሉ ጉድፍ ነው ያለው ወንድሜ፣ ጉድፍ ነው አለ። ተውኩት አለ እኮ። ስለዚህ እዚህ ላይ የተናገረው ክፍል ነው። ሃሌሉያ። ይኸውልህ እንግዲያውንስ እንዴት ነው ይህን መንፈስ አግኝተን አባታችንን በመንፈስ የምናመልከው ለሚለው ገላትያ መጽሐፍ ምዕራፍ 4 ቁጥር 6 ላይ በደንብ አድርጎ ይነግራል። መንፈስ እንዴት እንደተቀበልክ፣ በመንፈስ እንዴት ማምለክ እንዳለብህ አንተ ሳትሆን የተቀበልከው
አምልኮ የሚፈጸመው
በልብ አባታችን ሆይ የሚለው ጸሎት መቅረት አለበት ቤተ ክርስቲያን ውስጥ። እኛ እናንተ ለምንድን ነው እመቤታችን ሆይ ጸሎት የለም ምናምን የምትሉ? እመቤታችን ሆይ አይደለም እኮ፣ እመቤታችን ሆይም አልተጻፈም። የተጻፈውም በእናንተ አይሰራም። ለምን መሰላችሁ? አባ አባት ብሎ የሚጮህ መንፈስ በእናንተ ውስጥ ስለሌለ። እሱን እንዴት ነው የምትቀበሉት ለሚለው በልጁ በማመን ነው አይደለም። በልጁ የሚያምን እግዚአብሔር እውነተኛ እንደሆነ በመንፈሱ ይታተማል። ስለዚህ በልጁ ካላመንክ እንዴት ብለህ ነው ልጅ ሳትሆን አባ ምትል? ያልወለደህን አባት አባት ትለዋለህ እንዴ? ነውር እኮ ነው። አባታችን ሆይ በሰማያት የምትኖር አቡነ ዘበሰማያት ይትቀደስ ስምከ ይቺ በየተስካሩ ትደገም። በፍጹም ሳትወለድ ልጅ ሳትሆን አባታችን ሆይ አይሰራም፣ አይሰራም። መንፈስ ኧረ በጌታ በኢየሱስ
ሃሌሉያ ሃሌሉያ።
ማን የተቀበልነው መንፈስ ከመንፈሳችን ጋር፣ ከማን መንፈስ? ከኛ መንፈስ ጋር የሚስማማው መንፈስ ነው። አየህ፣ ለመንፈሱ የሚስማማው መንፈሱ ነው። መንፈሳችን ነው የሚስማማው።
የዳን ነው።
የዳን ነው ማለት ነው። ያ ክብር ለኢየሱስ። የት እንዴ አሁን እኔ የለሁም እኮ እያልኩ የምናገር በዚህ አማካኝነት እኮ ነው። እንዲህ ዝም ብሎ ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል።
ክብር ለኢየሱስ።
ለዚህ እኮ ነው ሰማሁ ስትል መጋቢ እግዚአብሔርን ሰማሁት ስትል መንፈሱ ከመንፈስ ጋር ስለመሰከረ እኮ ነው። እንዴ ይሄ ደግሞ አይልቅ ማን ደግሞ ምኖች ነን ይላል፣ ወራሾች ነን። ሃሌሉያ ወራሾች ደግሞ ነን ማለት ይልና እኔ ደስ የሚለኝ ነው መጋቢ ማለትም የሆነ የአባትህን የእናትህን መሬት አይደለም ያለው።
እናትህ አባትህ ነግደው ያተረፉትን ትርፋማ የሆነ ገንዘብ፣ ሀብት፣ ንብረት አይደለም ያለው። የወረስነው ራሱን እግዚአብሔርን ነው። ክብር ለኢየሱስ ይሁን። እግዚአብሔር ነው ያለ መጽሐፉ እንደዛ ነው። የእግዚአብሔር ወራሾች ናችሁ ነን ይልና አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ቆላስይስ መጽሐፍ ምዕራፍ
ስለዚህም አምልኮ ማለት በዳነ መንፈስ በዳኑ ሰዎች እና በዛ ደግሞ በተቀደስንበት መንፈስ መሪነት የሚከናወን ለእግዚአብሔር ብቻ የሚቀርብ አምልኮ ነው እንጂ ለፍጡር በምንም አይነት አካሄድ ለፍጡርና ለቅርጻ ቅርጽ የሚቀርብ እንዳልሆነ ነው። ከብሉይም ከሐዲስም አውጣተ በነገርከን የእግዚአብሔር ቃል እውነት ያረጋገጥ ነው። ጆሮ ያለው መስማትን ይስማ። እዚህ ውስጥ ያላችሁ ኦርቶዶክሳውያን ልትኖሩ ትችላላችሁ፣ ካቶሊካውያን ልትኖሩ ትችላላችሁ። ምንም አይነት ቅርጽ የማርያም የዮሴፍ ቅርጽ ተብሎ ተሸክሞ የሚወጡት ነገር እናውቃለን እና ለስዕሉ የሚቀርብ ነገር አለ። አሁን መሪጌታ እንደምታውቀው እነዚህ አንሰግድም፣ አናመልክም፣ ማርያምን አናመልክም የሚሉት ያው ጨዋ ነው የሚባለው በቤተ ክህነቱ አነጋገር ጨዋ ይላቸዋል። ጨዋዎቹ የሚናገሩት ነገር አለ እና እኛ ግን እያየን ያደግነውና በተለይም በዚህ በክህነቱ አገልግሎት ውስጥ አንተም በምርግትናው እኔም በቅስናው ስንኖር የእንላቸው ከነበሩ ነገሮች አንዱ ለማርያም ቀጥታ ከሚቀርበው ውጪ ለስዕሉ ራሱ የሚቀርብ አለ። መልክዓ ስዕል ተብሎ የሚጠራ አለ። መልክዓ ስዕል እና መልክዓ ስዕል የሚባለው ለስዕሉ ነው የሚቀርበው። እንዴ እንደውም ሰሞኑን የደረሰኝ ቪዲዮ አለ፣ አንተም ጋር የደረሱ ቪዲዮዎች አሉና እንደውም ማሰማት ከቻልክ አንዳንዶቹን በሌላ ስልክ ማሰማት የምትችል ከሆነ ቪዲዮዎቹን እያሰማን ራሱ በድምፅ የምንናገራቸው ነገሮች አሉ። ምን አለ አንዱ፣ ማርያምን በሚካኤል የክንፉ ሰሌዳ ላይ እግዚአብሔር ነው መጀመሪያ የሳለው አለ። ወጡ በቃ መድረክ ላይ። በጣም እኮ የሚገርማችሁ በእውነት እግዚአብሔር የመጀመሪያውን ሰዓሊ እግዚአብሔር አደረገው። የመጀመሪያው ሰሌዳ የሚካኤል ክንፍ ሆነ። ከዚያ የመጀመሪያዋ ተሰዓሊት ደግሞ ማርያም ናት ብሎ እንዲህ ብለው መድረክ ላይ ያስተምራሉ ማለት ነው። የገዛ ውሸታቸውን ሰማይ ድረስ ይወስዱታል። ሰማይ እዛ የእግዚአብሔር ዓለም ውስጥ ይወስዱትና ደግሞ እዛም ሄደው ይዋሻሉ ማለት እግዚአብሔርን ስዕል ያስሉታል፣ የሚካኤልን ክንፍ ሰሌዳ ያደርጉታል ማለት ነው። እንዲህ አይነት ነገሮች ስለሚባሉ ሰው ለስዕል ያለው፣ ለቅርጻ ቅርጹ ያለው፣ ለፍጡራኑ ያለው አመለካከት የተበላሸና ቀጥታ አምልኮውን dedicate የሚያደርገው ለእነዚህ ፍጡራን ሆነዋል ማለት ነው። እና እስቲ ቪዲዮዎችም ካሉ አንተም ጋር የምታሰማንም ነገር ካለ፣ ትላንትም የነገርከኝ አንድ ነገር አለ። እንደውም እኩል ናቸው ማርያምና እግዚአብሔር፣ እንደውም አምላክነቱ የጋራ ነው የጋራ ነው ጭምር ብለዋል ሊቀ ሊቃውንት ማን ነው ስማቸውና እስኪ እሱንም ብታነሳው በዛው።
እሺ፣ መጋቤ እንዲህ እኮ ይገርማል። እኔ እኮ አንዱ እንኳ ከአንዱ እንዴት ታሪክ እንኳ አይጋሩም? እሺ አንዱ ሲስት እኮ የአንዱን ስህተት ጠብቆ መጻፍ አለበት አንድ ደራሲ እኮ። እና ሌላው ደግሞ የሚል የለም ገብርኤል እየሰገደ ነው ያበሰራት ይላል ደግሞ።
በጣም።
ወንዘ ትፈትን አዎ እየሰገደ መጀመሪያ አምሃ ሰገደላት ነው የሚለው። መጋቢት 3 ቀን ወይም እንደዛ ሰገደላት ይላል። እየሰገደላት ቀኑን እስኪ ቆይ አይቼ እነግርሃለሁ። እየሰገደ ነው ያበሰራት። መጀመሪያ አምሃ ነው የሚለው፣ ሰገደላት ነው የሚለው። እዚህ ላይ ደግሞ ሲያበስራት አብሰራ ገብርኤል ለማርያም ወይቤላ፣ ገብርኤል ማርያምን አበሰራት እንዲህ አላት፣ ትወልዲ ወልደ ልጅ ትወልጃለሽ። ሚካኤል መልአክ በክነፍ ጾራ፣ ሚካኤል ደግሞ በክንፉ ተሸክሟት ነበር። መንጦላዕተ ደመና ሰወራ። ያው
እስከ ጵጵስና ድረስ ልጅ ይሰጣል እግዚአብሔር። ጳጳስ ልጅ ስጠኝ ብላችሁ ብትለምኑም ይሰጣቸዋል ማለት ፈልጌ ነው።
ሊቀ ሊቃውንት ማለት ያው
ጳጳስ ልጅ ቢኖራችሁ አትወዱም? አትወዱም? ብፁዕ አባታችንም እኮ እንደዚያ ናቸው። ምክንያቱም እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ አምላክ ስለሆነ ሁሉን ይሰጣል። ትምኔታቸው እኮ ነው የተፈጸመላቸው ኢያቄምና ሐና። ሴት ብትሆንም ለአንተ ወንድ ቢሆንም ለአንተ ነው ብለው ተሳሉ። ወይ ታምር! ግን የሚያናግራቸው መንፈስ ቅዱስ ነው። ለእሱ እንደምትሆን አስቀድሞ እሱ ተናግሯል። በነቢያት አናግሯል። የእሱ እናት እንደምትሆን ዓለምን ለማዳን ከእሷ እንደሚወለድ አስቀድሞ ተናግሯል። በልቡ ይዟታል፣ ግን ያናግራል። በልቡ ይዟት እኮ ነው። በልቡ ይዟት እኮ ነው። እግዚአብሔር በልቡ ይዟታል። እንዲህ ይላል መጽሐፉ፣ እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ይላታል። እግዝእትነ ማርያም ዓለም ሳይፈጠር በአምላክ ልቡና ቁጭ ብላ ታስባ ነበረች ይላል። ስብሕት የተመሰገነች ድንግል ማርያም ሰማይና ምድር ሳይፈጠር ገና በአምላክ ልቡና ታስባ ትኖር ነበረ። አይ ክብር፣ አይ ክብሯ! መላእክትም ታስበዋል፣ አዳምም ሰውም ታስቧል። ግን መላእክትም እህት ስለሚያስፈልጋቸው የመላእክት እህት፣ የሰማዕታት እናት፣ የጻድቃን የደናግል የመነኮሳት መመኪያ፣ የካህናት ክብር እሷ በሕሊና አምላክ ታስባ ትኖር ነበረ። ኋላ ጊዜው ሲደርስ ኢያቄምና ሐና ድንግል ማርያምን ወለዱ። በ3 ዓመቷ የስዕለት ልጅ ላትና ለመውሰድ ተዘጋጁ። ሐና ጠየቀች ይላል። ምን ብላ? ወንድሜ ኢያቄም ውድ ልጅ ኢያቄም ይችን ልጅ እኛን ልታገለግል አልተሳልንም። አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ወስደን ለእግዚአብሔር እንስጣት፣ አንዳች ብትሆንብን ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር፣ ብትሞትብን፣ ሳንሰጣት ብትሞትብን እግዚአብሔር እንዳይታዘበን ወስደን እንስጥ አለች። ኧረ ፍቅርሽ ይለቅልሽ ብዬ ነው እንጂ እኔ እኮ ፈቃዴ ነው። እንውሰዳት፣ እሺ እንውሰዳት። ከፍቅሯ ጽናት የተነሳ ከእቅፏ አውርዳት አታውቅም ነበር። ጭቅፍ አድርጓት አንድ ጊዜ ማርያም፣ ድንግል ማርያም በፍቅር ጭቅፍ አድርጓት፣ በፍቅር ነው ቅፍ አድርጓት ያዟት። አቅፏታል እና አቅፏ አውርዳት አታውቅም ነበር። እና ፍቅርሽ ይለቅልሻል። ታኅሳስ 3 ቀን በዛሬው ቀን ወሰዷት፣ ወሰዷት። የመጨረሻ ነው። አቁርበው የሚመልሷት እንዳይመስላችሁ እንደናንተ እናቶች። እናንተ አሁን በሰንበት አዝላችሁ አምጥታችሁ አቁርባችሁ፣ የእመቤታችን ግን አመጣጧ መልስ የለውም። እዚያው የምትቀር ልጅ ናት። አይ ልብ፣ አይ አባት፣ አይ እናት፣ ኢያቄምን የመሰለ አባት፣ ሐናን የመሰለች እናት እኮ አትገኝም በዚህ ዓለም። ቁርጥ አድርገው ስለታቸውን ለእግዚአብሔር አንዲቱን እኮ ነው፣ አንዲት እኮ ነው፣ መተኪያ የሌላት እኮ ናት። ከእሷ በፊት አልወለዱ፣ ከእሷ በኋላ አይወልዱ። አንዲቱ ልጃቸውን ሐና አዝላ ሲደክማት ታዝላታለች። ደግሞ ድንኩል ድንኩል እያደረገች ይዛ ትሄዳለች። ወስደው ለቤተ እግዚአብሔር ሰጡ። እቺ ቀን እኮ ፍቅረ እግዚአብሔርና ፍቅረ ሰብ የተመዘነባት ቀን ናት። ፍቅረ ሰብና ፍቅረ እግዚአብሔር ማለት ከልጅና ከእግዚአብሔር ማንን መውደድ እንደሚበልጥ፣ ኢያቄምና ሐና ከልጃቸውና ከእግዚአብሔር ማንን እንዳበለጡ፣ ፍቅረ እግዚአብሔር ከልጃቸው ፍቅር በላይ ተመዝኖ የተገኘበት በዓል ነው የዛሬው በዓል። ተመዝነዋል ኢያቄምና ሐና። ወሰዷት።
ድምፁን ትንሽ ዩቲዩብ ላይ አይሰማም ነው የሚሉኝ፣ ግን አስተካክለዋለሁኝ። ደግሞ ቪዲዮውን ካገኘው ሰሞኑን post አደርግላችኋለሁኝ በቪዲዮም በእንትንም። አሁን ድምፁን ነው የሰማችሁትና አሁን እዚህ ላይ
የአራት አይና ተብሎ ከሚታወቁ መምህራን አራቱን ጉባኤያት የተማሩ፣ የአራቱ ጉባኤያት የምስክር ወረቀት የሚሰጡ እሳቸው ናቸው። እነዚህ ሰውዬ የሚኖሩት ጎንደር ነው። ግን እኒህ አባት እኔ አከብራቸዋለሁ። በእድሜ ትልቅ ሰው ናቸው። ብዙ ተምረዋል። ምንም እንኳ የተጠቀጠቀው እንትን ቢሆንም ተምረዋል። ግን ትምህርታቸውን አሁን ስንመዝነው አንድ ቦታ ላይ እንኳ የእግዚአብሔር ቃል መጽሐፍ ቅዱስ እንዲህ ይላል አላሉ። አንድ ቦታ ላይ ታምረ ማርያም ነው የጠቀሱ፣ መጽሐፈ ዚቅ ነው የጠቀሱ፣ ዚቅ ዘህዳር ማርያም፣ ታምረ ማርያም ያው ሁላችሁም ታውቁታላችሁ። ምን ስትሰሙት ነው የኖራችሁ በየቲክቶክ። ዓለም ሳይፈጠር እሷ ነበረች የሚለውን ማለት ነው። እምቅድመ ይትፈጠሩ ሰማይ ወምድር ሀለወት የሚለውን፣ እንደገና ደግሞ በዚቁ በጣም የሚገርመኝ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ስብሕተ ብለው ስብሕትም ይላል ነው ያሉ። እውነታቸውን ነው።
እኔ ግዕዝ እሳቸውን ማረም አልችልም ሊል ይችላል። ስብሕት ብለው ስትመሰገን ነበረች አሉ። መቼ? ዓለም ሳይፈጠር፣ ሰማይ ምድር ሳይፈጠር፣ ፀሐይ ጨረቃ አይደለም የሚለው? ፀሐይ ወወርኅ ኢቀደሙኪ እኮ ነው የሚለው። ፀሐይ ጨረቃ ከዋክብት አልቀደሙሽም ስለሚል፣ ስለዚህ ይሄ ስብሕተ የሚለው እሳቸው እንዲያውም ጥሩ አድርገው ነግረውናል። ስብሕተ በሚለው እኔ እንዲያውም ስብሕት እያልኩ እያነበብኩ የተመሰገነች የሚለውን የተባረከች ምናምን ለማለት ነበረ። በፊትም አንስቸው ነበር። አሁን ግን ስብሕተ ብለው አረጋገጡልን። ስትመሰገን ነበረች። ለምን? ዓለም ሳይፈጠር ስለነበረች። ከማን ጋር? ከእግዚአብሔር ጋር። እግዚአብሔር ሳላት አይደለም። እኔ ስዕሉን እግዚአብሔር ሳል ምን ብሎ ይስላታል? ማን ስለሆነች? እሷ አምላክ አይደለች እንዴ? ለምን ይስላታል? እሷ እኮ አስቀድማ ከአብ ጋር ከወልድ ጋር ከመንፈስ ቅዱስ ጋር ወይም ስላሴነት ባይገለጥም ብሉይ ኪዳን ላይ አብራ ነበረች እኮ ስትፈጥር ምናምን። በድጓ መጽሐፍ እንዲሁም አስተምሮ ላይ ምን ይላል? ወይቤላ እግዚአብሔር ለማርያም ዘመንየ ዘመንኪ አምጣንየ አምጣንኪ ማርያም ሐቀፍክዮ አነ ዮም ወለድክዎ። እግዚአብሔርም ማርያምን አላት ዘመኔ ዘመንሽ ነው፣ ልኬ ልክሽ ነው፣ ወይም መጠኔ መጠንሽ ነው። አንቺ አቀፍሽው፣ እኔ ዛሬ ወለድኩት፣ አንቺ አቀፍሽው፣ ወልዶ አሳቀፋት። ተዋህዶ ገደል።
እስቲ ትንሽ እባክህ ደግሞ አንዳንዶቹ እውነት አይመስላቸውም ስንናገረው እና ስናዜመው ነው ትክክል መሆኑን የሚያውቁትና እስቲ በለው እባክህ።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ከዛ በኋላ ነአምን በአሐዱ አምላክ ጸሎተ ሃይማኖት ይባላል። በአንድ አምላክ እናምናለን። እንዴት ብለህ እዚህ ላይ አልፈረሰ ምን ማለት ነው? ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እኛን ለፈጠረን እናመልከው ዘንድ እኛን ለፈጠረን ለእግዚአብሔር ምስጋና ይሁን። ስብሐት ለማርያም እግዝእትነ ወመድኃኒትነ፣ ምስጋና ኢየሱስ።
በዚህ መንገድ አልሰማሁትም ነበር ከዚህ በፊትና ጌቲት ጌች ቢሉ ጥሩ ነው። ጌች። ኧረ ዘንድሮ በሳቅ ሊጨርሱን እኮ ነው። እሺ ጌቲት ደስ ይላል።
ለጌቲት ለመድኃኒታችን ለጌቲት እግዝእትነ ስለሚል እንትን እንዳልስት ብዬ ነው ትርጉም። ለጌቲት ለማርያም ምስጋና ይገባል።
ሆዴ ቆሰለ። እሺ፣ አቤት አቤት አቤት።
ቀጥሎ ስብሐት ለመስቀለ ክርስቶስ ዕፅ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ ይላል። ለእነዚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል። ለምን? በክብር ተካክለውታልና። አያችሁ ወገኖች፣ አሁን በክብር ከተካከሉት እግዚአብሔር ታዲያ ሌላ ምን ልንሰጠው ነው ከክብር የበለጠ? ከእነሱ የምናበላልጥበት ምንድን ነው? ክብሬን ለማንም ለባዕድ አልሰጥም ያለ እግዚአብሔር ቀናተኛ ነኝ ያለ አምላክ እግዚአብሔር ታዲያ ምንድን ነው የቀረው? እስኪ ንገሩኝ። የለም እኮ እግዚአብሔር የሚባል እኮ በቃ እንትን አይደለም እኮ። አሁን እኮ ሾልከዋል እኮ። ሌላው ላሳይ፣ ማሕሌተ ጽጌ ላይ በሰውና በእግዚአብሔር መካከል መካከለኛ እሷ ናት። የትኛው መጽሐፍ እንዳለ ባይታወቅም በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወጽኡ ኃጥአን እምደይ መጽሐፍ እንዳለ ይላሉ። የትኛው መጽሐፍ? አቡሻህር ነው? ስንክሳር ነው? የለም። ራሱ ማሕሌተ ጽጌ እንዳለ ቢሉት እንኳ ጥሩ ነበረ። ጽጌ አባ ጽጌ እንዳለ ቢሉት። በነገራችን አይሁዳዊውን አምጥታ እሷ ናት አቆርባ ክርስቲያን አድርጋ አጥምቃ ክርስቲያን ያደረገችው የማሕሌተ ጽጌ እንደራሲ አባ ጽጌ ድንግል አይሁዳዊ እኮ ነው።
ገርም ነው።
ከፈለገች በዱላም ብላ ታጠምቃለች።
የሚገርም ይሄ አሁን ማእከለ ፈጣሪ ወፍጡራን የሚለው በጣም በጣም ጥሩ ሀሳብ ነው። እሱ ላይ አውራበት ትንሽ።
አዎ፣ በፈጣሪና በፍጡር መካከል መካከለኛ የሆነች የታወቀችዋ የተነገረችዋ ኪዳን ማርያም ናት። ትእምርተ ኪዳን ነው የሚለው። ትምህርት አይደለም፣ ትእምርተ ነው። አንዳንድ እንትኖች ትምህርተ ብለው ያነባል። ትእምርተ ኪዳን። ብኪ ይትፌስሑ ዘገነተ ጽጌ ጻድቃን፣ የጽጌ የአበባ ጻድቃን፣ ጽጌ ያው አበባ ስለሆነ የጽጌ ጻድቃን አበባዎች በአንቺ ይደሰታሉ። በአንቺ ሁልጊዜ በጌታ ደስ ይበላችሁ። በጌታ ተው እንጂ ወገኔ፣ በአንቺ ይደሰታሉ። ወብኪ ይወጽኡ ኃጥአን እምደይን፣ ኃጥአንም ደግሞ ከእስራት ከኃጢአት ከኩነኔ ከበደል ባንቺ ይወጣሉ። ይህንን ደግሞ የሚደግፍ ሌላ ዚቅ ዘኪዳነ ምሕረት፣ የካቲት ኪዳነ ምሕረት ኪዳንኪ ኮነ፣ ኪዳንኪ ኮነ ለኃጥአን ቤዛነ። ስለዚህ በሰውና በእግዚአብሔር መካከል መካከለኛ የሆነች ማርያም ናት።
መጽሐፍ ምን ይላል? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ አንድ እግዚአብሔር አለና
ጢሞቴዎስ
በእግዚአብሔርና በሰው መካከል ያለው መካከለኛው አንድ አለ፣ እርሱም ሰው የሆነው ወንድ ነው። ሴትዮ አላለን። ሰው የሆነው ክርስቶስ ኢየሱስ ነው አለ።
አሜን።
ሰው የሆነው መካከለኛ ሊሆን ነው። ከሰው ሰው ከእግዚአብሔር እግዚአብሔር የሆነው ከሰው ሰው የሆነው ሰውና እግዚአብሔር ለማስታረቅ ነው። እንዴ ሞኝ ናችሁ እንዴ? ይህንን ታዲያ ይህን ጎስቋላ፣ ይህን ኃጢአተኛ፣ ይህን በደለኛ ሰው ለመሆን ለምን ፈለገ ኢየሱስ? ለምን ዋጋ ከፈለ? ለምን ቆሰለ? ለምን ደቀቀ? ለምን ተገረፈ? አያችሁ፣ ኢየሱስ ሲሰቀል እንጂ መንጦላዕተ ቤተ መቅደሱ ወተሰጠ ሰማያት መርታ የምታስገባ የያዕቆብ መሰላል፣ የያዕቆብ ድልድይ ማርያም ናት ይላል። አንቲ ውእቱ ሰዋስው ዘርእየ ያዕቆብ፣ ውዳሴ ማርያም የማክሰኞ። እንዲሁም እዚህ ላይ አነሳውልህ መጋቢ፣ ባለፈው አንተ ጋር ትመስል እምኪ ማርያም ዕለተ ሳልስተ ወራብዕተ የሚለውን ሳነሳ አንድ ዝም ብሎ ትንሽ ተነሽ ተጣይ እንኳ ያላወቀ ዲያቆን ትችት ለመስጠት ሞክሯል። Duet አድርጎታል፣ አይቼዋለሁ። ዕለተ ሳልስተ ማለት እኮ ሶስተኛዋ ቀን ማክሰኞ ናት። ማርያም እኮ በዕለተ ሰሉስ ትመሰላለች፣ ገራህተ ሰሉስ ትባላለች። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት የሚለውን ሲተረጉሙ በአንድምታው ሰባቱን ቀናት ማርያም ትመስላለች። በተዘዋሪ ሐና ማንን ትመስላለች? ማርያምን። ሶስተኛዋን ቀን ዕለተ ሳልስተ ወራብዕተ አንድምታ ተርጉምልኝ ብለህ ከሆነ ልተርጉምልህ ወንድሜ፣ ወበከንቱ አለ ሰውዬው። ለእኔ ትርጉም ልትነግረኝ
ሊከራከር ነው የመጣው።
አይደለም፣ duet አድርጎት ነው እንጂ ወስዶ ስሙት ብሎ ያን አንተና እኔ ስናወራ ማርያም እንትን ትመስል እምኪ ብዬ ወረብ አልጮኹ።
አዎ።
ያዋለድኳት ይመስል ማርያም አንቺን ትመስላለች ብዬ የተናገርኩትን ያንን duet አደረገው፣ እንትን አደረገው፣ ተቸው። የሆነ ዲያቆን ነው እንትን ማነው?
የሚገርም ነው በጣም።
ለዚህ ነው ትመስል እምኪ ማርያም ዕለተ ሳልስተ ሲሉ ምን ማለት ነው? ማክሰኞን ትመስላለች። ቀጥሎ ረቡዕንም ትመስላለች። በረቡዕ ማን ትመሰላለች? ማርያም። እኔ እኮ እዚሁ አካባቢ አዲስ አበባ ላይ ዝም ብለው እዚህ ሰንበት ትምህርት ቤቱ ላይ እንዲያው እንትን ብለው ያሳደጓቸው እኮ ነው። አሁን አዋቂ መስለው፣ ትርጉም አዋቂ መስሎ ተመልከቱ ብሎ ትችት ብሎት፣ ወንድሜ ና ቁጭ ብለህ ተማር። ቀጥቅጬ ነው ማስተምር። ግዕዝ እንኳ ቢሆን እኔ ነው መማር ያለ። እውነቴን ነው። ቅድም የጮኩትን ዜማ መጋቢ፣ ቅድም የጮኩትን ዜማ አስተካክሎ የሚጮህልኝ ከአዲስ አበባ በቁጥር አንድ ሁለት ሰው ባገኝ የለም። አሁን እኮ ሁሉም ሰደደ፣ በቃ ምንም እንትን የለም።
ሰደድኩላ።
ያው
ሰደድኩላ ሁላ።
ዘመን ሰደደ ኩላ ነው። ዜማው ምኑ ያው አጠገቤ ላይ ስጮህብኝ አይደለም ያለው።
ስናደድ ነው ማለት
ይገርም።
ታበላሹት ስሰማ ወቡሩክ ዘይመጽእ ይላል። አንተ ዲያቆኑ ቡሩክ ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ ይላል። ዲያቆን እኮ ነው ሲቀድስ
ክርስቶስ ከሙታን ተነሳ። እዛ አሰሮ ለሰይጣን፣ ሰይጣንን አሳሩን አሳየው አለ። አይ አሳሩን አሳየው አለ። አሰሮ ለሰይጣን ከዛ አጋዞ ለአዳም፣ በሱ ስቀው ሳይጨርሱ አጋዞ ለአዳም ሲሉ ለአዳም አግዞ አላለም። ይሰራል አሉት ቄሱ። በቃ ይሰራል አግዞ የሚለው ቃል ወድጄዋለሁ አሉት።
ይሰራል። አዎ፣ እሱ
ሚስጥሩ ይሰራል አሉት። እሺ ቀጥል። እና አንዳንዶቹ ምንም የማያውቁትን ነገር ነው እየወጡ የሚናገሩት ቲክቶክም ላይ ፌስቡክም ላይ። እና ደግሞ ስላላደጉ ከሊቃውንቱም ይሄ ፊደል ቆጥሮ ቅዳሴውን ቀጽሎ ግዕዙን አንብቦ ምናምን አላደጉም እና አብዛኞቹ እንደውም ስህተት ራሷ የኦርቶዶክስን አስተምሮ የሚያፈርስ ነገር ሲናገሩ ሁሉ ሰምቻለሁ። እና እንደዛ ናቸው አብዛኞቹ። ለአዳም አግዞ ናቸው አብዛኞቹ።
ለአዳም አግዞ በጣም ኮሱ ነው እኮ ግርም የሚለኝ። እኔ እኮ አንደኛ ጥላቻ መኖር የለበትም። ቀጸላ ወድጄ አይደለም የወጣ። ቀጸላ የሚባለው ሰውዬ ሌላ ሰው አስገብተህ ነበር ማለት ነው መጋቢ።
ቆይ እሱ ላስተካክለው እየሞከርኩ ነው። አይ እንትኑን የነካሁት። እሺ ቀጥል።
እኔ ይህንን ትምህርት የተቀበልኩት ወድጄ አይደለም። ማርያም ቤዛ ብዙኃን ስትል አታፍርም?
ይሄ ይሻላል፣ ይሻላል። መርጌታ ይቅርታ እንዴ፣ ይሄኛው ይሻላል።
ይሄ ይሻላል። ይሄ ይሻላል። አዎ ከዛ ከቅድሞ እሱ ይሻላል። ማርያም ቤዛ ብዙኃን የሚል እንትን ይዘህ ቤዛ ኩሉ ዓለም ቤዛዊተ ዓለም እያልክ ቤዛዊተ ዓለም በስያሜ ሁሉ የቤተ ክርስቲያን ስያሜ ሁሉ ቤዛ ኩሉ ዓለም የሚለውን አይ እሱ ብቻ አይደለም ቤዛ ኩሉ ዓለም መሆን ያለበት፣ እሷም ቤዛ ኩሉ የሁሉም ዓለም ቤዛ ናት፣ ምትክ ናት። ምትክ የነሽ ማርያም መዝሙር የለም እያላችሁት አይደል? እግዚአብሔር ይባርክህና ምትክ የሌለ ወዳጅ አልክ። ጸፍቶ አፍህን ጸፍቶ ልብህን ከፍቶ
አሜን። ኢየሱስ ጌታ
አሳዶ ያዘ ኢየሱስ። ምትክ የሌለ ወዳጅ አልከው። ጌታ የክፉ ቀኔ ሃሌሉያ ክብር ለኢየሱስ። ማስታውሰው አንተን ነው በእድሜ በዘመን ያልከው ይኸው ረዳ፣ እግዚአብሔር ረዳ።
አሜን።
አስጥሶ አወጣ እንጂ እኮ እኔ ወላዲቴን ካልኩ እኮ ውሃ አልጠጣም። ለምን ጉረሮ አይደርቅ? ወላዲቴን ካልኩ እንዴት ብዬ እንዲያውም ይስቁብኝ ነበር። መሸታ ቤት ይዘውኝ የገቡና ውዳሴ ማርያምና አንቀጸ ብርሃን እንዳላስታጉል ይስቁብኛል። አብረውኝ የገቡ ሰዎች ይሁትላችሁ አሁን ፈሪሳዊ ይሉኛል። ለምን ውዳሴ ማርያም እና አንቀጸ ብርሃን ባስታጉል ትቀስፈኛለህ። ማርያም ለእኔና ለአንተ በጣም ቅርብ እህታችን እህታችን እህትነ ይብልዋ መላእክት አሉ ሊቀ ሊቃውንት ዕዝራ። ለመላእክትም ደግሞ ስለምታስፈልጋቸው እህታቸው ተባለች አሉ። ኧረ በፍጹም በባህሪም አይገናኙ። ስለዚህ እህታቸው ናት ከተባለች መንፈስ ናት ማለት ነው። ከሐናና ከኢያቄም ተወለደች የሚባለው ትርክት ከንቱ ነው ማለት ነው። ትርክት ስለሆነ ስላልተጻፈ ሐናና ኢያቄም የሚባሉ ከብሉይ ኪዳንም ከአዲስ ኪዳንም የማርያም እናትና አባት ስላላገኘን ትርክት ነው። ይሄ ትውፊት ትቀበላለህ አትቀበልም እንዳትለይ። በዚህ ደግሞ ሐናና ኢያቄም የሚባሉ ሰዎች ትውፊት ተቀበል ብትለይ አልቀበልም። ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ መልአኩ ገብርኤል ሊያበስራት ሲመጣ ለዮሴፍ ለሚባል ወጣት ታጭታ የነበረች፣ ነገር ግን ደግሞ እግዚአብሔር ጣልቃ ገብቶ ኢየሱስ እንዲወለድ ያበሰራት ድንግል የነበረች ናት። አይደለም? በናዝሬት በገሊላ በናዝሬት ከተማ ገሊላ የምትኖር የድንግሊቱ ስም ማርያም፣ እጮኛዋ ዮሴፍ። ምን ታፍራለህ? ፍህርት እኮ ነው የሚለው ግዕዙ። አቃቢ አይላትም። ዮሴፍን ለአቃቢ ለጠባቂነት ይጠብቃት ዘንድ የሰጠ ወይ ዮሴፍ አረጋዊ ይሉታል። ደግሞ የሰው ሞራል እንኳ አይጠነቀቁም። ዮሴፍ ቢኖር እንዴት ተቃጥሎ ይሞት ነበር? ዮሴፍ ኦርቶዶክስ ተዋህዶ ቢሆን አረጋዊ ይጸውር ስንቀ ዮሴፍ አረጋዊ አይደለም፣ አሮጌ አይደለም፣ ግን ወጣት ነው። ነውር ነው ያልተጻፈ። እጮኛ ገና ይዞ ሊያገባ የነበረ ሰው ነበረ በወቅቱ። አረጋዊ ቢሆን እኮ መኖር አልነበረበትም። እንጨት እየጠረበ ኢየሱስ እያለ እኮ እንጨት ይጠርብ ነበር ዮሴፍ። እንዴት ሆኖ ነው ሽማግሌ እንጨት የሚጠርብ? እንጨት ሰሪ ነው።
በጣም በጣም ብዙ በጣም ብዙ ውሸቶችን ነው በተደጋጋሚ በመጽሐፍም በንግርትም መልክ። አሁን እኮ ህዝባችን ማርያምን በሌላ መንገድ ሊረዳና ወደ አምልኮም ሊመጣ የቻለው በዚህ ምክንያት ነው። የተጻፈው ስለ ማርያም በቂ ሆኖ ሳለ በጣም ብዙ ማለቂያ የሌላቸው ተረቶችና ንግርቶች አንድ ላይ ተሰብስበው አሁን ይሄ ህዝብ ቅድም በከበሮ የሚባሉ ናቸው። ክህደት ነው። ሙሉ በሙሉ የአጋንንት አሰራር ነው እንጂ ይሄ መጽሐፍ ቅዱሳዊም አይደለም፣ አይደለም። ይሄ ሁሉ እየተባለ እንግዲህ በአታ ደንኮል ደንኮል እያለች ወደ ቤተ መቅደስ የገባችበት ነው አሉ። ደንኮል ደንኮል እያለች እና መቅደሱን ስርዓቱን ራሱ ይሄ የብሉይ ኪዳኑን ስርዓት፣ የሙሴን ሕግ፣ የአይሁድን ስርዓት ራሱ ያላገናዘበ ውሸት እኮ ነው የሚዋሹት። ሲጀመር ቤተ መቅደስ ውስጥ ሴትም ጭምር ገብታ አትኖር። እንኳን አይደለም ለመኖር ገብቶም ራሱ ለመቆም አትችልም። ስርዓት አለው፣ የራሱ የሆነ ስርዓት አለው። ካህናቱ የሚሄዱ የሚገቡበት፣ ሊቀ ካህኑ ብቻ የሚገባበት አለ፣ ሌሎች ካህናት የሚቆሙበት አለ። ህዝቡ ከውጭ ነው የሚቆም። እንኳን ሴት ገብቶ እዛ ውስጥ እንትን ሊል ደግሞ ሆዷ ምግብ ሳይለምድ ነው ያሉት እና ዘመድ ሳይለምድና ምግብ ሳይለምድ።
ሆዷ ምግብ ማን ነው ዘመድ ሳይለምድ ነው።
አዎ።
ምግብ
ደግሞ ትዝ የሚል ከሆነ ይሄ ፋኑኤል የሚባለው መልአክ ይመጣና በሰልፍ
እሱማ እንትና ነው፣ ማን ነው፣ ዘካርያስ እኮ ነው ያ ሽማግሌ ሰውዬ። ፋኑኤል እንጀራ ይዞ መጥቶ፣ ከሰማይ መና ይዞ መጥቶ ሊሰጣት ሲል እጁን ዘረጋ ዘካርያስ፣ ለእኔ ነው መስሎት ማለት ነው። እሱስ አሁን ዘካርያስ እንዲህ አይነት ስስታም ነው። ዘካርያስ የሚባለው ዮሐንስ አባት ነው። የተመታ ይሁን የውሸት መንፈስ።
ደግሞ ምን ይላል? ከዛ ስትበላ አይተው በቃ የሆዷ ነገር ከተያዘላት ትኑር አሉ።
እሱ ትተዋት ሄዶ እዛ በኋላ
የሆዷ ነገር ከተያዘ የእነዚህ ሰዎች ሄዶ ሄዶ ከሆዷ አያልፍም አልኩኝ እኔ በቃ ሄዶ ሄዶ።
አሁን እኮ ሆዱ አስመርሯቸው ነበር እኮ እኒህ ሰዎች ማለት ነው።
በ3 ዓመቷ።
በ3 ዓመቷ እስቲ ያስብ፣ እግዚአብሔር ያሳይ። ድንኩል ድንኩል እያለች ሄዳ ታዲያ ምንድን ነው ሆዳም ያደረጋት? በሰላም ነው።
ይሄ እኮ ክብረ ነክ ነው በእውነት፣ ማርያምንም የማይመጥን ክብረ ነክ።
በፍጹም በፍጹም። ይኸውልህ ደግሞ ምን ይላሉ መሰለህ፣ በዚህ ጋር ተያይዞ መልአኩ ገብርኤል መጥቶ ሲያበስራት ምንድን ነው ያለችው ማርያም? ከንግግሩ የተነሳ ደነገጠች ይላል። ደግሞ በቤተ መቅደስ መላእክት እያጫወቱ አሳደጓት ይላሉ።
እኔ ልናነሳው የሚገባ ነገር ብዬ የማምነው ስብሐት ለኪ ማርያም የሚል በየመዝጊያው የሚባል አለ። በዚህ በሰዓታቱ የምታውቀው ስብሐት ለኪ ማርያም በኍልቆ ኩሉ ስዕርትየ።
ሁሉ በፀጉሬ ልክ ሁሉ አይ በኍልቆ ኩሉ ስዕርትየ ማለት በፀጉሬ ቁጥር ልክ ለአንቺ ምስጋና ይሁን።
አሁን ይሄ ለእግዚአብሔር የሚቀርብ ነው እንጂ ለፍጡር ሊባል የሚችል አይደለም። ጸጉራችሁ በእግዚአብሔር ዘንድ የተቆጠረ ነው ሲል መጽሐፍ እንደው እግዚአብሔር ማያውቀው ነገር በእኛ ሕይወት ላይ እንደሌለ ነው የሚያሳየው። ሰውየው ጸጉሩን ሁሉ መጠን አድርጎ ለማርያም ምስጋና የሚያቀርብ ከሆነ ይሄ ሰውዬ እግዚአብሔርን አያውቅም፣ እያመለከ ያለው ፍጡር ነው ማለት ነው። በቃ ከእንደገና ደግሞ በቀጥዬ ማሳየ ስብሐት ለኪ ማርያም በስብሐተ አብ ፈናዊ፣ ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ፣ ስብሐት ለኪ ማርያም
በላኪው ፈናዊ ላኪ፣ ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ፣ በተላኪው በወልድ ምስጋና ምስጋና ለአንቺ ይገባሻል። በላኪውና በተላኪው በስላሴ ማለት ነው። ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ማሕየዊ፣ ሕያው በሆነው በመንፈስ ቅዱስ ምስጋና በአንቺ ምስጋና ይገባሻል። በስላሴ ምስጋና ምስጋና ይገባሻል። ለዚህ እኮ ነው ጳጳሱ እዚህ በፊት ወጥተው እኮ ማናቸው አቡነ ማን ነው የሚባሉት? ማርያም የስላሴ መሰረት ናት ብለው በድፍረት የተናገሩ እኮ ከዚህ አንጻር እኮ ነው። ማርያም ከሌለች ስላሴ ነው። ያ ከዚህ ትምህርት ተነስተው እኮ አሁን የአባታችን የእሳቸው የራሳቸው የግላቸው ሀሳብ ነው የሚሉ ነበሩ። የግላቸው ሀሳብ እንዲህ ለማለት ፈልገው ነው ይላል። በአብ ምስጋና ምስጋና ይገባሻል ካልካት፣ በወልድ ምስጋና ምስጋና ይገባሻል ካልካት፣ በመንፈስ ቅዱስ ምስጋና ምስጋና ይገባሻል ካልካት፣ ምኑ ነው ልዩነቱ? እስኪ ንገረኝ። ምኑ ነው ይለያል? ለዚህ እኮ ነው ወበህየ ነበረት በየማነ አብ ዘምስለ ወልዳ ወመንፈስ ቅዱስ፣ አርጋ እኮ በአብ ቀኝ ከልጇ ጋር ከመንፈስ ቅዱስ ጋር ተቀመጠች እኮ ነው የሚሉት።
በጣም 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 ነውር እኮ።
ፈጠር ነበረች ያላችኋል። የታምረ ማርያም ጸሐፊ፣ የዚቅ ደራሲ፣ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ስብሕተ ብለው ነገሩን እኮ። ስትመሰገን ነበረች አሉ። ገነት ሳትኖር ሰማይ
ሴማ ለአርሴማ ሰጥቶ የኢየሱስን ከሱም ብሶ።
ዛሬ መንገድ ጠፍቶ መውጣት መግባት እንዴ በጣም ኃይለኛ እንትን ነው፣ ክብረ በዓል ነው ዛሬ።
አይደለ? ዛሬ ነው የእሷ ነው።
የእሷ ነው ዛሬ።
ወጋው በኢየሱስ ስም።
ቀኗ ነው።
በጌታ
ቀኑ ሁሉ እኮ በቃ እ?
እና አንተ ራስህ እንትን ትለዋለህ፣ በቃ feel ታደርገዋለህ። ኢየሱስን ከፍጡራን ጋር ቁጥር ወስኖለት የማርያም እንኳን 33 በዓል ነው። የኢየሱስ በዓል ስትለው 9 በዓላት አሉት ይላል። የማርያም ስትለው 33 ይላል። ሰው ቁጥር እንኳን ሊያስተምረው ይገባል። እና ብዙ ብዙ ነገር ማለት ይቻላል። ብዙ ነገር። እስቲ እንግዲህ በዚህ ላይ ተጨማሪ የምታደርገው ምናልባት ያልጠቀስናቸው በተለይም ከማርያም ጋር አሁን ዛሬ ትኩረት ያደረግነው
ያው ስልክ እየገባበት ነው።
ሀሳብ
ሲጀምር ይኸውልህ በሙሉ ኪዳን የአሮን ብትር እሷ ናት። የሙሴ ጽላት እሷ ናት። የጌዴዎን ጸምር እሷ ናት። የያዕቆብ መሰላል እሷ ናት። ምን ልበልህ? የያዕቆብ ማነው? የይስሐቅ ምንድን ነው? ምንም ያልሆነች የለም። ብሉይ ኪዳን የአብርሃም ዋርሻ እሷ ናት። ለአብርሃም ገራይቱ እንዳለ ሙሉን ብሉይ ኪዳን ብተረጉመው በቤተ ክርስቲያኒቱ ሁሉን በሁሉ እሷ ናት። እግዚአብሔር ይኸው ኪዳን አድርጎ የሰጣት እሷ ነው። ለምሳሌ ከመ ሰዶም ኮነ ወከመ ገሞራ መሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ። እግዚአብሔር አንቺን ባያስቀርልን ኑሮ እንደ ሰዶም በሆን ነበር፣ ገሞራንም በመሰል ነበር። ማርያም ናት። አየው፣ ብዙ እኮ ምንለዋል። ለዘኢያፈቅረኪ እግዝእትየ ማርያም ውኩፈ ኢይኩን ጸሎቱ ይትገዘም ኑኀ ዓመቱ ወይጥፋ በከንቱ ዘአስተማሰሎ በተውኔት ለማሕሌተ ንግሥኪ ዝንቱ ጌጋዩ ወኃጢአቱ ኢይትኀደግ ሎቱ።
አቤት አቤት።
ማርያም ሆይ አንቺን የማያፈቅርሽ እግዝእትየ ማርያም ጌቲት ማርያም
ጌቲትን በጣም ነው የወደድኩት። በጣም።
ውኩፈ ኢይኩን ጸሎቱ፣ ጸሎቱ ተቀባይነት አይኑረው። ይትገዘም ኑኀ ዓመቱ ወይጥፋ በከንቱ፣ ዓመቱ ዓመታቶቹ ይጠሩ በከንቱ ይጥፋ። አየው
በጌታ በኢየሱስ ስም የእርግማን
ማስተማሰሎ ይሄ እኮ ማህሌት ላይ የሚባል እኮ ነው ወንድም። እኔ እኮ ይሄ ሁሉ እንትኔ ላይ እኮ data ዬ ላይ ተጠራቅሞ እኮ ነው ያለው። ወይጥፋ በከንቱ ዘአስተማሰሎ በተውኔት ለማህሌተ ንግሥኪ ዝንቱ፣ የአንቺን የንግስናሽን ማህሌት በጨዋታ መዝገበ ጸሎት ላይ አግኝታ አንዲት ልጅ አስረዱኝ ብላ አንድ ጊዜ ቀውጠው ነበር እና ማርያም ናት እንዴ ይቺ? የጌታ እናት ናት ወይ? አይደለችም። ይህንን ማስመር አለብን። ብዙ ሰዎች የጌታን እናት የምናወራ እንዳይመስላችሁ። እሷን አይደለም የምናወራው፣ ራሄሎ ነው የምናወራው። ስለ ራሄሎ ነው፣ ስለ ቡላድ ነው የምናወራው። ቡላድ የምትባል መንፈስ አለች። አምጣልኝ ደጋዳሞት ተከስተ ብርሃን የሚባል ሰውዬ በጅራፍ ያባረራት የምትባል ጡጧ ረጃጅም ትመለካለች።
እሺ።
ጨው የሚባል አለ። ይሄ ድቁስ በርበሬ ምናምን ድቁስ ታውቃለህ መቼም ቄስ አይደለ? ታውቃለህ።
አዎ።
ያ በቶፋ ይደረግና ሻሽ ተጠምጥሞ ደህና ቄስ ሆኖ በቃ አመት እስከ አመት ይቀመጥልሃል። ይሄ ደግሞ ይሄ አፋር ላይ የሚወጣ ጨው፣ ይሄ አሞሌ ጨው እሱ ይደረደራል እንደካ እንዴ የሚመለኩ አሉ። ዘመዶቻችንን የጨረሱ መናፍስት በሴት አንቀጽ ዛር አለች እ? ሴት ዛሮች።
ሞሚናት የምትባል መንፈስ አለች። ሞሚናት።
አላውቃትም። አይ እንዲህ ብሎ ያመጣብኝ እኮ። ነገ ታቦቱን እንዳትመጣ። ኧረ ተው እባክህ፣ አላውቃትም።
ትልቅ ነጥብ ነው ያነሳኸው። ዋናው የኢየሱስ እናት ማርያም አይደለችም። በኦርቶዶክስ የምትመለከው መንፈስ ሁሌ የሰማይ ንግስት እስራኤል የሰማይ ንግስት እያሉ ያጥኑላት የነበረች በጥንት ዘመን።
አይደለችም። ዝናል እኮ በእውነቱ መጋቢ፣ እኔ በዚህ ሰሞን ያሉኝን ብነግርህ፣ እኔ ቤት ያሉኝን ብነግርህ በጣም ጉድ ነው። ከእኔ አልፈው ማለት ነው። በነገራችን ይደግሙብናል፣ ይመትቱብናል፣ አይሰራም።
አሜን።
በብሉይ ኪዳን ሟርት በእስራኤል ድግምት በያዕቆብ አይሰራም ተብሎ ተጽፏል። በአዲስ ኪዳን ደግሞ እባቡንና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ብሏል የኔ ጌታ። ይኸውልህ ወዳጅ፣ በእኔ ላይ ምንም የሚሰራ ነገር የለም። ስለዚህ ምንም እንትን ብትሉ አትችሉ። ዋናው ትልቁ ጉዳይ ኢየሱስ ክርስቶስ ለማዳን ምን አንሶን ነው? ምኑ ነው የጎደለብን? ምንድን ነው ያሳነሰብን? ምን ጎዳ? ተራራ ውጡልኝ አለ፣ ሸለቆ ሂዱ አለ፣ ማቅ ልበሱ፣ ትቢያ ነስንሱ፣ ዳዋ። ኢየሱስ ምን ጎድሎብህ ነው ሌላውን የምትከተል ሌላውን የምታመልክ? ቅድም ያልከው እኮ ነው መጋቢ፣ ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ኩሉ ትውልድ ያስተበጽዑኒ። ማርያምም አለች ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። ከእንግዲህ ይኸው መጀመሪያ ባሪያነቷን ነው የተናገረች። ቅድም ጌቲት ያልኳት አይደለችም ማርያም ባሪያ ናት፣ ጌታ አይደለችም። ከእሷ እኮ መማር አለብን።
ከእሷ ትምህርት መውሰድ አለብን። ያመነች እኮ ናት፣ ብፅዕት ናት እኮ። ስለዚህ ምን ጎሎብህ ነው ሌላ መድኃኒት የምታስቀምጥ? ሌላ መድኃኒቶሙ ለነገሥት። አረ በሕግ አምላክ ዛሬ ደግሞ አርሴማ መድኃኒት እንደሆነች እያየነ ነበር ቅድም። አርሴማ መድኃኒት እንዲያውም ሰዎችን ሁሉ እንድታድን ጸጋ ተሰጥቷታል። ሕፃናት ሁሉ በእሷ ስም እንዲጠሩ አየህም አይቀሩ፣ ፍናፍንት ነኝ ሳይሉ አይቀሩ።
አርሴሞ።
እውነቴን ነው፣ እግዚአብሔር ምስክሬ ነው። እንደው ሰው እኮ
የወንዶቹ ይብሳል፣ የወንዶቹ ይብሷል አሁን አሉ እንዴ የወንድ የነሱ ፍቅር ብሷል አሉ።
እኮ አልኩህ እኮ። በስሟ አልተጠራንም ብለው እርግጠኛ ነው ወይ በስሟ እንዳልከው ወይ አርሴሞ ወይ ምናምን ብለው ይቀይሩታል እንዳልከው ወይ በምህፃረ ቃል አርሴ ይሉታል። አርሴ ያው አርሰናል ስላለ አርሴ።
ዘመኑ የአርሴማና የአርሰናል ነው።
ሊቀይሩ ሁሉ ይችላል። ለምን ፍቅራቸው በጣም አርሴማ የምትባለዋ አሁን በቃ ማርያምን በልጣ ቦንሳታለች።
በጣም።
ጴንጤ የሚባል ጭራቅ አራት አይና ጥፍረ ዘነዘና አይነ ፈጣጣ ፀጉረ ቆርጫጫ ጥርሰ ገጣጣ እያልኩ ሳወራ ነው የነበር። ውሻ ሰብከው ወስደው መክፈል ታብልተውት ውሻውን ተከትሏቸው ሄደ እያልኩ አብሬ ስተርት ነው የኖርኩ። ወዳጄ ነገርየው ሌላ ነው። ነገርየው እግዚአብሔር የላከው የእግዚአብሔር ልጅ ኢየሱስ ብቻውን ያድናል።
አሜን።
በቃ ይህንን የተከተለ ማህበረሰብ ሁሉ አማኝ ነው፣ የጌታ አማኝ ነው። ወደዚህ ጌታ እንድትመጣ ነው። ወደ ጌታ ኑ ነው ያልኩህ። ወደ ቀጸላ አላልኩህም። ወደ ጌታ ና ስልህ ጌታ በእኔ ውስጥ አለ፣ በወንድሜ በመጋቢ በትዝዬ ውስጥ አለ፣ በሌሎችም በእህት ወንድሞቻችን ውስጥ አለ። እሱ በሰማይ በምድር ምሉ ነው። ወደ እሱ ና ስንልህ ያው ህብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ስለዚህ ከእኛ ጋር ህብረት እንዲኖርህ ነው ምጠራህ ወደ እርሱ። ወደ ብርሃኑ ና ይለኛል። ብርሃኑ ራሱ ነው፣ ብቻውን ብርሃን።
አሜን።
ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም፣ በዓለም ለሚኖሩ ሰዎች የኢየሱስ ክርስቶስ ደም ህብረቱ እንድትጨመር በሱ እምኩሉ ኃጣውእ ከኃጢአታችን ሁሉ ወይም ከኃጢአት ሁሉ ያነጻናል።
አሜን። ሃሌሉያ።
ታይ ክብር ለጌታ ይሁን። ይሄ ነው የተሰጠኝ ለእኔ። ያው እዛው ላይ ዮሐንስ ምን ይላል መሰለ? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ክብር ለጌታ ይሁን። አብ የሰጠን ፍቅር ኢየሱስ በፍቅር በክርስቶስ መረጠን አለ ጳውሎስ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፍቅር ነው እንሆን ዘንድ በኢየሱስ ክርስቶስ መረጠን። ክብር ለጌታ ይሁን። ስለዚህ በምንም ተአምር ብትፍጨረጨር፣ የስዕል መንጋ ብታንጋጋ፣ ስዕል አድኖ የሚባል የለም። የሚያድን ስዕል የለም። ምንም ስዕል ሳሉልኝ አላለም። ከንፈር የሚስም ኢየሱስ የለም። ያው በጌታ በኢየሱስ ስም ዮሐንስ ስዕሉን ስሎ ሲጨርስ እንደ ሩቅ ብእሲ እንዲህ አድርገህ ትስለኛለህን ብሎት ዮሐንስ ስሎ ከጨረሰ በኋላ ሂዶ ስዕሉን ሳመው የኢየሱስን ይላሉ። አንተ ከዛ ከንፈሩ ተጣብቆ በጌታ በኢየሱስ ስም የኔ ጌታ እንደሱ አይደለም እ?
Yes.
ፄዋ ለጽድቅ ይሄ መጥቆራ የሚባለው በኋላ ፄዋ ለጽድቅ ብለው ጽድቅ ምርኮኛ አሉት። ሳመው ይላል። አንተ ገድሉ እዛ ሲያነቡት ስሰ
አዎ፣ ሳሞ ይላል። አዎ፣ ነውረኞች ናቸው እኮ በጌታ በኢየሱስ።
ነውር እኮ ነው በእውነት አይዘገንንም። ሲጀመር ማናቸው እነሱ ሰይጣንን ወደ ሰው የሚቀይሩ? ማን እንዲያድርጉልኝ አላቸው? ፈጣሪ ናቸው እንዴ? እንዴ ተክለ ሃይማኖትና ማርቆስ እነዛውም ከዘረኝነት እንኳ ያልጸዱ። የተመታ ይሁን የሸኳኳ መንፈስ።
በጣም በጣም በጣም።
አሾክሿኪ መንፈስ እግዚአብሔር ይገስጽ። ስለዚህ መዳን በኢየሱስ ነው። እግዚአብሔር አንድያ ልጁን እንድንበት ዘንድ ሰጥቶናል። በእርሱ የሚያምን አይፈረድበትም። በማያምን ነው በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን የተፈረደበት። ስለዚህ እኛ ድነናል፣ እናንተም ዳኑ። እኛ ጸድቀናል፣ እናንተም ጽደቁ። እኛ የዘላለምን ሕይወት ወርሰናል፣ እናንተም የዘላለምን ሕይወት ውረሱ። እኛ የምንነግራችሁ እውነተኛ ቃል ነው፣ የተጻፈ የተረጋገጠ የዓለም አቀፍ አብያተ ክርስቲያናት የተስማሙበት እግዚአብሔር መንፈስ ቅዱስ ዩት መጽሐፍ ቅዱስን የማምንበት ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ የሚመሰክርበት ስም። ቅድም ዘጸአት ላይ ያነበብኩት ይሄንን ይኸው እዛ ላይ በሰማይ በላይ በሰማይ በታች በምድር ከምድርም በታች ላለው አትስገድ አለ። ለእኔ ደግሞ አለ በአዲስ ኪዳን ጉልበት ሁሉ በሰማይም በምድርም ከምድርም በታች ለአብ ክብር በኢየሱስ ስም ይንበረከካል ነው ያለው።
አሜን።
ክብር ለኢየሱስ ይሁን። ይህን ጌታ ነው ተቀበል ያልኩ፣ ይህን ጌታ ነው መኑ ያልኳችሁ። እግዚአብሔር አምላክ የተባረከ ይሁን። ለዚህ ወንጌል አገልግሎት የጠራን የረዳን እርሱ እግዚአብሔር ነው። እኔ ሰባኪ አልነበርኩም። የዜማ ሰው የወረብ ሰው ነው የነበርኩ። ያ አቋቋም እስል ነው የኖር። እግዚአብሔር ግን ለዚህ ለከበረው አገልግሎት ለወንጌል ሰባኪነት፣ ሃሌሉያ፣
ሃሌሉያ።
ሰባኪነትን ስራዬ እንዳደርግ አደረገኝ። ጌታ ስሙ ይባረክ፣ ጸጋ ይብዛላችሁ። እግዚአብሔር ይባርክ። መጋቢ ያለኝ ነገር ይሄ ነው። እንግዲህ መልዕክቴ ይሄ ነው። ምን ላድርግ ከዚህ ከሄድኩ እሄዳለሁ።
እግዚአብሔር ይባርክ። እግዚአብሔር ትዳርህን፣ እግዚአብሔር ልጆችህን፣ አገልግሎትህን ይባርክ። በእውነት እንደዚህ ወንድም እግዚአብሔር እየተጠቀመበት ያለ ነው። ደግሞ እንደሚናገረው አጋንንት እየወጣ ነው። እነሱ በሚሰበሰቡባት ህብረት ውስጥ አጋንንት እየወጡ በእውነት እግዚአብሔር ጸጋውን እየገለጠ ብዙዎች እየዳኑ ከጨለማ ወደሚደነቀው ብርሃን እየመጡ ነው ያሉትና ጌታን እናመሰግናለን። በእኔም ውስጥ በወንድሜ በመሪጌታ ቀጸላም ውስጥ እየሰራ ያለ፣ በዚህ ዘመን ከኦርቶዶክስ ወጥተው ወንጌልን እንደዚህ ባለ መንገድ እያገለገሉ ባሉ ወገኖች ውስጥ የሚሰራ መንፈስ ቅዱስ ስሙ ለዘላለም ይባረክ። አደራ እምላችሁ እንደዚህ አይነት ወንድሞችን በምትችሉት መንገድ መደገፍ ከሁላችን የሚጠበቅ ተግባር ነው። ምን ያህል ፈተና እንዳለው እኔ ነኝ ማቀው። እናንተ ከሚገባችሁ በላይ እኔ ስለኖርኩበት አውቀዋለሁ። እና በጣም ብዙ ሸክም አለው። እንደዚህ አይነት አገልግሎት እንዲሁ አልጋ በአልጋ ነው መንገዱ ወደ ግሸን ማርያም ሲሄዱ እንደሚባለው አይደለም። በጣም ብዙ አይነት ሸክም አለው። በጣም ከቤተሰብ ጋር አገልግሎቱ አለ። በዛ ላይ ኢትዮጵያ ውስጥ ያለውንም ኑሮ የምናውቀው ነው እና ስትሄዱ ሰላም ለእናንተ ይሁን በሉ ብሎ ነው ጌታ እንኳን የወንጌል አገልጋዮች ሆኖ ሲልካቸው ሁለት ሁለት እያደረገ ሲልካቸው ሰላም በሉ፣ ሲቀበሏችሁ ሰላማችሁ ይድረሳችሁ፣ እምቢ ቢሉ ግን የእግራችሁን ትቢያ አራግፋችሁ ውጡ ብሎ ነው ያዘዛችሁ። ትርፍ ነገር አትያዙ ብሎ። ስለዚህ ይሄ አገልግሎት እኔም አገለግለው ወንድሜ የሚያገለግለው አገልግሎት ያለባት ዕቃ አለ። ለአምልኮ የሚሆኑ እቃዎች፣ የዜማ እቃዎች ያስፈልጋሉ። Keyboard ምናምን ያስፈልጋል። የሚሟሉ ወንበሮች፣ የተለያዩ አይነት ነገሮች አሉ። እነሱን ለማሟላት ይጠቅመዋል። ስለዚህ ወንድማችንን በምንችለው መጠን እናበረተዋለን፣ በስጦታ በጸሎትም ደግሞ በገንዘብ ብቻ ሳይሆን በጸሎትም በሐሳብም ከጎኑ እንድትሆኑ ጥሪዬን አቀርባለሁ። ጌታን መቀበል የምትፈልጉ፣ ይሄ መልእክት የደረሳችሁ፣ አሁን በማርያም ስም ከሚሰራው የሞሚናት መንፈስ፣ ቅድም እንደው ያልካት ደግሞ ስሟ ያችኛዋ ማን ነው አልካት ስሟ? ያ መንፈስ ከሷ ወደ ኢየሱስ እ? ማን አልካት?
ራሄሎና ቡላድ።
ቡላድ። አዎ፣ ከቡላድ ወደ ኢየሱስ። በቃ የቡላድ መንፈስ የተወጋ ይሁን በኢየሱስ። አሁን ወደ ጌታ ወደ ኢየሱስ መምጣት ያስፈልጋል። By the way በመላእክትም ስም ይስራ ይምጣ፣ ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። በምንም ስም ይምጣ ሐሳቡን አንስተውም ይላል። አንስተው እናውቀዋለን። በምንም አይነት direction ይምጣ፣ ካባ ለብሶ ይምጣ፣ ደግሞ ካባ አውልቆ ይምጣ፣ በሙስሊምም ቅርጽ ይምጣ፣ በካቶሊክም ቅርጽ ይምጣ፣ በኦርቶዶክስም ይምጣ፣ ሰይጣን የሚመጣበትን መንገድ አንስተውም እና ወደ ጌታ ወደ ኢየሱስ መምጣት የምትፈልጉ ትጽፉልኛላችሁ። በዩቲዩብ እሱም ጋር ገብታችሁ የቃል ኪዳን ጸሎት አብሮ መጸለይ፣ ጌታን መቀበል በጣም አስፈላጊ ነው እና እሱን ማድረግ እንችላለን ማለት ነው። ቅድም ወንድማችን ጸልዮ ነበር። እኔ ደግሞ አጭር ጸሎት ጸልይና የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። ባለፈው የሰራነው በጣም ብዙዎች ተጽናንተውበታል። መሪጌታ ደስ ተሰኝተዋል። ይሄም ደግሞ እንዳጽናናቸው ደግሞ ፈገግም እያልን ስለሆነ እየሳቅንም ስለሆነ አንዳንዱ እየሳቀ ነው፣ በቃ እየተዝናና ነው የሚሰማው እና ይቀጥላል። ክፍል 3ም ክፍል 4ም እያልን እንሄዳለን። ገና ደግሞ ሌሎች የሚነሱ ነጥቦች ስላሉ ማለት ነው እና በአንዳንድ ጥያቄዎቻችሁ ዙሪያ እንደዚሁ የውይይት ጊዜዎችን እንወስዳለን። አሁን እንጸልያለን። የዘላለም አምላክ አምላካችንና አባታችን እግዚአብሔር ሆይ፣ በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም እጅግ ከፍ ያለ ምስጋና፣ አምልኮ፣ ውዳሴ ላንተ እናቀርባለን። በአንድ ልጅ በኢየሱስ ክርስቶስ ስም በማደሪያህ ምስጋና ይሙላ። አባት ሆይ፣ ከኛ የሆነ አንዳች ነገር የለም። ሁሉ ካንተና ባንተ ላንተ ነው። ወደረኞቻችሁ የማይቋቋሙትን ጥበብና አንደበት ይሰጣችኋል ተብሎ እንደተነገረው ዛሬ በዚህ ቀን ወደረኞች የማይችሉት፣ ሊቋቋሙት የማይችሉት በማስረጃና በመረጃ ይሆን በቃልህ ላይ የተመሰረተ ትምህርት አስተምረን ሰዎች ወደ እውነት እንዲመለከቱ፣ ወደ ብርሃን እንዲወጡ አባት እግዚአብሔር ሆይ ስለረዳህን እናመሰግንሃለን። አሁንም በምድራችን በኢትዮጵያ ላይ ያለ፣ በኤርትራ ወንድሞች የተባሉትን ሁሉ፣ በዚህ የእምነት ስርዓት ውስጥ እየሄዱ ያሉ፣ በጨለማ ውስጥ እየተንከላወሱ ያሉትን ሁሉ ወደ እውነት እንድታወጣቸው ነው እጸልያለሁኝ። ለሚያስቱትም ጭምር፣ መድረክ ላይ ቆመው ተረት ለሚናገሩት ሁሉ አንደበታቸውን እግዚአብሔር ሆይ እንድትለውጥ፣ ልባቸውን እንድትቀይር፣ በክርስቶስ ኢየሱስ በማመን ወደ ዘላለም መንግስት እንዲመጡ በኢየሱስ ስም እኔ ጸልያለሁኝ። ወንድሜን ስለረዳኸው፣ ስላገዝከው በእውነት ከዛ
ሃሌሉያ። ክብር ለአንተ ይሁን። እናመሰግናለን፣ እናመሰግናለን።
እስከዚህ ሰዓት ድረስ ሲሰሙ፣ share ሲያደርጉ፣ tap ሲያደርጉ የነበሩ ወገኖቼን ሁሉ በጌታ በኢየሱስ ክርስቶስ ስም ባርካቸው። የእነሱ የሆነው ሁሉ ይባረክ። ክብርና ምስጋና አምልኮና ውዳሴ ላንተ ይሁን በኢየሱስ ክርስቶስ ስም። አሜን።
አሜን፣ አሜን፣ አሜን።
ወንጌል ዩቲዩብ ቻናል ተመልካቾቻችን፣ ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ ስል በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ።